እንደምታዩት እንግዲህ በናሂና በውብዬ መሀል የተፈጠረ እጅግ በጣም ከባድ፣ በጣም በጣም አሳዛኝ ነገር ነው። እሱም እንግዲህ አብርሽና ሩታ በዚህ ወቅት እንግዲህ ለማስታረቅ ለማስማማት እየሞከሩ ይገኛሉ። ነገር ግን የናሂ ጥፋት ምንድን ነው፣ የውብዬስ ጥፋት ምንድን ነው የሚለውን ነገር አጠቃላይ ስላላቸው የፍቅር ታሪክ ወይ ደግሞ ስለ ሕይወታቸው እናወራለን ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁትኝ ያው ብዙ ነገር ልናገር ነው። በትዳር ዙሪያ፣ በፍቅር ዙሪያ፣ በ social media ዙሪያ፣ በ prank ዙሪያ ብዙ ነገር ማለት እፈልጋለሁ። በቅድሚያ ውድ የቻናሌ ቤተሰቦች እንኳን በሰላም መጣችሁ ወደዚህ ቻናል። ትንሽ አሞኛል። በቻላችሁት አቅም ሁላችሁም በያላችሁበት ጸሎትና ዱዓ አድርጉልኝ። አመሰግናለሁኝ ማለት ነው። እና ዛሬ እንግዲህ ይዤላችሁ የቀረብኩትኝ ውብዬ ትናንትና እንግዲህ ጠፍተው ነበረ። በነገራችን ላይ ለበዓልም ምንም አይነት ቪዲዮ አልሰሩም። ከ2 ሳምንት በላይ ሆኗቸዋል። Almost ወደ 3 ሳምንት እየሆናቸው ነው። ቪዲዮ ሰርተው አያውቁም። ለመጨረሻ ጊዜ ናሂና ውብዬ የሰሩት ቪዲዮ አንድ ሴት ከናሂ ጋር መጣ፣ መጠጥ እየጠጡ ውስኪ ይዘው፣ የውስኪ ጠርሙስ ይዘው ቤት ግቢ ውስጥ ገብተው እንግዲህ ውብዬን prank ለማድረግ ነበረ ሀሳባቸው። ያም ተሳክቶላቸው እንግዲህ prank አድርገዋት ነበረ። በስተመጨረሻም ውብዬ እንግዲህ በጣም በ prank እኔ አትመቸኝም፣ እውነቱን ስነግራችሁ። ለምን prank ነው ተብላም አትረጋጋም። በቃ በጣም ኃይለኛ ነች። በቃ በ prank ነው ስትባልም ትንሽ የመረጋጋት ነገር አላይባትም። ሁልጊዜ ማለት ሁልጊዜ በምትሰራው prank እጅግ በጣም እሷም prank ታደርጋለች እኮ፣ ግን እነሱ prank ነው ተብለው ሲነገራቸው ይረጋጋሉ። እና ውብዬ ግን የመረጋጋት ነገር አይታይባትም። እና ብዙ ጊዜም ብዙ ሰዎች አስተያየት ሲሰጧት እንደዛ ሰማለሁኝ። አንቺ prank ስትደረጊ ብቻ አትንጨርጨሪ ወይም ደግሞ prank ስታረጊ ብቻ ደስ አይበልሽ። ለምንድን ነው prank ስታረጊ ደስ የሚልሽ? Prank ስትደረጊ ኃይለኛ የምትሆኙ እያሉ ብዙ ሀሳብ አስተያየት ይሰጧት ነበረ። እና እንግዲህ ያ prank እንደዛ አለቀ። ከዛ ናሂም በቃ ጠጥተን ሳይሆን prank ነው ያደረግነሽ ተረጋጊ ቢላትም እሷ ግን ዓይንህን ማየት አልፈልግም፣ በ prank ሰበብ እዚህ ግቢ ውስጥ እዚህ ቤታችን ውስጥ ስንት ሴት ነው ይዜ የመጣው ምናምን ብላ ውብዬ መረጋጋት አልቻለችም። በቃ የመጨረሻ ውሳኔው አድርጋ በር ዘግታ ነው ያለቀው። ናሂም እያለቀሰ ነበር። ልጅቷም ልታስረዳት ብትሞክርም ጭራሽ ልታዳምጣትም አልፈለገችም። በዛው ተቋጨ። ከዛ ጊዜ በኋላ ሰላም እንዳልተፈጠረና ቤት ውስጥ ከባድ ጭቅጭቅ እንደነበረ ውብዬም በጣም በቃ እንዳመረረች ከዚህ በኋላ በቃ ናሂ ቤት የሚታየው ባህሪውና social media ላይ የሚታየው ባህሪ አንድ አይደለም በማለት እንግዲህ እንደተጣሉና ወደ እነ አብርሽ ቤት ደውላ እንግዲህ እነ አብርሽ ጋር መጣለች። ያ ምንድነው ወደ ስደት ተመልሳ እንደምትሄድ ልጇን አደራ ለእነ አብርሽ ለመስጠት ነው የመጣችውና በመጀመሪያ እውነት ለመናገር እኔ ናሂን እኔ prank ይመስለኛል፣ አልዋሻችሁም። ይሄ prank ነው የሚመስለኝ እንጂ እና ውብዬ በጣም አስተዋይ፣ በጣም እንዴት ልበላችሁ እንኳን አንዳንዴ social media ላይ ማለት ነው የሚለቀቁ ነገሮች እውነታ ከእውነት የራቁ ብዙ ብዙ ነገሮች አሉና እንደው even እንደዚህ አይነት ነገር ቢፈጠር እንኳን ማለት ነው ስለ prank ኡ በኋላ ላይ አወራችኋለሁ። ግን እንደዚህ አይነት ነገር እንደው የምርም ተፈጥሮም ቢሆን social media ላይ እንደማያወጡት ነው የምነግራችሁ። ትክክለኛ የተፈጠረውን ነገር አያወጡትም። እና እንደው ይሄ prank ነው የሚመስለኝ እንደኔ ማለት ነው። እና እኔ ውብዬ ናሂም ሳቃቸው በጣም መንፈሳዊ ልጆች፣ እጅግ በጣም የተረጋጉ፣ በጣም በቃ አለ አይደለ ፍቅራቸው የሚያስቀና፣ እኔ ቲክቶክ live ላይም ብዙ ጊዜ እከታተላቸው አብረው ሲገቡ ምናምን እና ከዛ አንጻር ሳይ እጅግ በጣም ለብዙ ሰዎች ምሳሌ መሆን የሚችሉ፣ በተለይ ናሂ መንፈሳዊ ሕይወቱ በጣም አስተዋይ፣ ጠንካራ፣ በጣም የተረጋጋ ወጣት በጣም ከሚባለው በላይ እኔ ለናሂ በጣም ትልቅ ክብርና ፍቅር አለኝ እውነት ለመናገር። እና ውብዬም በጣም ጠንካራና አስተዋይ ጀግና ሴት ነች። እና ያው prank ስትደረግ ትንሽ የመቆጣት ነገር አለባት እንጂ ባህሪዋ ማለት ነው። እና prank እንግዲህ በሁሉም ነገር ይሄ social media prank የሚባለውን ነገር በአግባቡ እየተጠቀመበት አይደለም። ማለት prank የሚደራረጉበትን ነገር ለይተው አያውቁም። ዝም ብሎ አፋቸው እንዳመጣ ይናገራሉ። ከዛ prank ነው ሲባል ያ prank የሚደረገው ሰው በጣም ይከፋውና ያልሆነ ቂም እየቋጠሩ ከአንድ ቀን ከሁለት ቀን እየያዙ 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 ይመጡና የሆነ ሰዓት ላይ እንደዚህ ፍንድት ሲል የመጣላት እስከ መለየት ይደረሳልና የምንሰራቸውን prank ኦች፣ የምናወጣቸውን ቃላቶች፣ የምናደርጋቸውን ድርጊቶች በመጠኑ ቢሆኑ ብዬ እመኛለሁኝ ወይም እናገራለሁ። ለምን በጣም መጥፎ ነገር እየሆነ ነው። Prank በጣም የሚያስጠላ ደረጃ ላይ እየደረሰ ነው። የምር ብዙ አይነት prank ኦች እኮ አሉ፣ በጣም አዝናኝ፣ በጣም ቁም ነገር የሚያስተማሪ ነገሮች እና አንዳንድ ሰዎች ግን ከልክ ያለፈ ነገሮችን ይናገራሉ። እና ዛሬ ውብዬ እንግዲህ ምንድን ነው ያደረገችው? ልጄን ጥዬ ልሄድ ነው ወደ ውጭ ሀገር ነው ያለችው እና ምንም የጎደለባቸው ነገር የለም። እግዚአብሔር ይመስገን። እውነት ለመናገር ናሂ ይሰራል። ዩቲዩብ ራሱ በደንብ ነው የሚሰሩበት፣ በደንብ ማለት ነው። እና ዩቲዩብ ከሰራችሁበት ደህና ገንዘብ ነው የሚከፍለው። የምሬን ነው ምላችሁ እና በዛ ምክንያት ጥሩ ህይወት ነው እየኖሩ ያሉት። የሚያምር ቆንጅዬ ልጅ አላቸው። በጣም ነው ያሳዘነኝ። አንጀቴን ነው የበላው። እማዬ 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 እያለ እያለቀሰች እሷ ለእነ አብርሽ ለእነ ሩታ ስትናገር ልጅየው በስማም አንጀቴን ነው የበላውና ናሂ እንኳን አይደለም ለአንድ ቀን ለሁለት ቀን ወይ ደግሞ ከዛ በላይ ከልጁ ተለይቶ ለመኖር ለአንድ ሰዓታት ራሱ ለሰዓታት መለየት አይፈልግም። በጣም ነው ልጁን የሚወድ፣ በጣም ቤተሰቡን የሚያከብር ልጅ ነውና ውብዬ ይህንን ውሳኔ ወስነሽ ወደ አዲስ አበባ መምጣት አልነበረብሽም። ከመጣሽም በኋላ ይሄ ነገር social media መፖሰት አለበት ብዬ አላስብም እና አንዳንዴ ተከታዮቻችሁም ምናልባት እናንተ prank ሊሆን ይችላል። እኔ ግምቴ እሱ ነው። ምክንያቱም ማንም ሰው እኔ እስከማውቀው ትክክለኛ የህይወት ታሪኩን ወይም ደግሞ ትክክለኛ የሚኖረው ከካሜራ ጀርባ ያለውን ህይወቱን አውጥቶ በቪዲዮ አይናገርም። የቱንም ያህል ጸብና ግጭት ቢፈጠር አይናገሩም። በእውነት ነው የምላችሁ እና ያንን በማሰብ እኔ prank ነው ብዬ ነው የማስበው። ግን ደግሞ ካልሆነ እንዲሆንም እመኛለሁ በቃ prank፣ ምክንያቱም በጣም ለእኛ አስተማሪና የምንከተላቸው ሰዎች ትዳር በእነሱ እንደዚህ ደስ ይላል እንዲህ ብለን በእነሱ ብዙ ነገር እንድንማር ሆነናል እና ይሄ ነገር በመከሰቱ እጅግ በጣም ያሳዝናል። ግን እኔ prank ይመስለኛል ደግሞ ብቻ በጣም የሚያጠራጥር ብዙ ነገር አለው። ግን ደግሞ እኔ ምኞቴ prank ሆኖ prank ነው ቢሉን ነው ወይ ደግሞ አብርሽና ሩታ የሚችሉትን ነገር አድርገው እንግዲህ ትልቅ ኃላፊነት ተጥሎባቸዋል። ይህን ነገር ተወጠውት ከናሄ ጋር እንደሚያስታርቋቸው ተስፋ አደርጋለሁ። ከስደት የምንመለስ ሰዎች አንዳንድ ሴቶች በተለይ ማለት ነው confidence የማጣት ቶሎ ተስፋ የመቁረጥ ነገር አያለውኝ ብዙ ጊዜ ማለት ነው። እና አሁን ውብዬ ስደት ሀገር ስንት ዓመታት ሰርታ ሀገሯ ገብታ የተረጋጋ ህይወት እየኖረች ትዳሯን መስርታ ቆንጅዬ ልጅ ወልዳ እየኖረች ነዋ። ድጋሚ ልሰደድ ማለት ለዛውም ደግሞ በጣም አሳማኝ ባልሆነ ምክንያት ናሂ አሁን ሴት ቢያመጣም ምንም ችግር የለውም እኮ ማለት በእርግጥ እንደዛ ማብዛቱ ምናምን ላንቺ እኔ አልጫነሽም ሆነ ለመናገር ደብሮሽ ከፍቶሽ ውስጥሽ የሆነ ነገር ተቀምጦ ሊሆን ይችላል። ግን እኔ ናሂን አልጠረጥረውም ከሴት ጋር ይወጣል ከሴት ጋር እንደዛ እንደዛ ያደርጋል ብዬ ግን እሱም አበዛው። ለምን ብዙ ሴቶችን እኔም አይቻለሁ social media ላይ ያመጣና prank ያረጋታል ውብዬን ማለት ነው። እኔ እሷ ወንድ እንደዚህ ይዛ ደራርባ እንደሱ ስታመጣ አይቼ አላቅም። እና ደጋግሜ ነግሬው ነበር ግን አልሰማኝ አለ ብላለች። እና እንግዲህ ውስጡ ያለውን ነገር ፈጣሪ ነው የሚያውቀው። ግን እኔ ከምንም ከምንም በላይ ፍቅር ይቀድማል። ትዳራችሁን አስቡ፣ ልጃችሁን አስቡ። በጣም የሚያምር ቆንጅዬ የሚያሳሳ በቃ ልጅ ነው ያላችሁና ወደ መስማማቱ ብትገቡ ደስ ይለኛል። የ prank ሀሳባችሁን ደግሞ በቃ የሆነ ዝም ብሎ ቃላት የሚወራው ደግሞ በጣም የሚያሳዝነውን ነገር ልንገራችሁ። Prank በተለይ ደግሞ በናሂና በውብዬ ቤት የሚደረግ prank የሆነ እግዚአብሔርን ነው የምላችሁ ፍጥጥ ያለ 35 ደቂቃ፣ 20 ደቂቃ፣ 40 ደቂቃ አንዳንዴ ማለት ነው ሙሉ በቃ prank ስለ በቃ አይቋረጥም። የሰው ልጅ እኮ በቃ የሆነ ሰዓት ላይ ሳቁ አምልጦት ወይ የሆነ ነገር በመሀል አረ prank ነው ተብሎ ይቆማላ። እነሱ በቃ የሆነ ውስጣቸው አላ እስከ ስርስር ብሎ እስኪገባ የ prank የሚደረገው ሰው በጣም ሌላ ውስጥ እንዲገባ፣ ሌላ ታሪክ፣ ሌላ ነገር እንዲያስብ፣ በጣም መጥፎ ስሜት እንዲሰማው እስኪያደርጉ በቃ ቆመው ይከራከራሉ። Prank ከተባለ ትንሽዬ prank ታረጋላችሁ። በቃ በአጭሩ prank ነው ብሎ መናገር እንጂ ብዙ መጥፎ ነገር ብዙ ክፉ ነገር ከተናገራችሁ በኋላ prank ነው ቢባል ያ ሰው ምን ሊሰማው ይችላል? እንደ ሰው ምንም ላይሰማው ይችላል። ውስጡ ግን የሆነ ነገር የሚቀመጥ ነገር አለ። በቃ ቅጥ ይኑረው፣ prank ኣችሁ ቅጥ ይኑረው። ዝም ብሎ prank የሆነ ይሄ social media ላይ ደግሞ ከ social media ላይ የሚወረወሩ ብዙ comment ኦች አሉና ብቻ በጣም ከባድ ነው። ይሄ አሁን የናሂና የውብዬ መጨቃጨቅ፣ መለያየት ወይ ደግሞ መራራቅ ማለት ነው ብዙ ሰዎችን ያስተምራል ብዬ አስባለሁ። ተማሩበት እናንተም እና ውብዬና ናሂ መቼም አይለያዩም። እግዚአብሔር ያጣመረው ማንም ሊለዩ አይችልም። ናሂም በጣም የተረጋጋ ምርጥ ሰው ነው። ውብዬም እንደዛው። ስለዚህ አስተዋይ ናችሁ እናንተ፣ በቃ ትልቅ አስተሳሰብ ያላችሁ ሰዎች ናችሁ። ለልጃችሁ ስትሉ ተገናኙ። ውብዬ ደግሞ ከዛ ተላቀሽ ከመጣሽ ህይወት ድጋሚ ሊሄድ ነው ስትይ በጣም አሳዘንሽ። ምክንያቱም ይሄ ለልጅ ስትይ ራሱ መኖር አለብሽ እኮ ይህን የመሰለ ቆንጅዬ ልጅ እንዴ እስከዚህ አሳድገሽው። ስለዚህ እባካችሁን አብርሽና ሩታ ትልቅ ኃላፊነት ተጥሎባችኋል፣ አስታርቋቸው። ይቅር ለእግዚአብሔር።
ናሂም ሲነገር የማይሰማ ቁም ነገር የሌለው ልጅ አይደለም። ሁሉንም እሺ የሚል በማስተዋል የሚራመድ ልጅ ነው። ያኔ ራሱ እንደዛ ጥላው ስትሄድ በጣም ነው የከፋው ያዘነው የነበረውና ተታረቁ እና ሁሉም ያልፋል። የማይፈታ ነገር የለም። አብራችሁ ስትኖሩ ብዙ ነገሮችን ታሳልፋላችሁ፣ ብዙ ነገር ትባባላላችሁ። ግን መለያየትን መፍትሄ አድርጋችሁ አትውሰዱ። መታረቁ መስማማቱ ይሻላል እና አንዳንዴ ተስፋ አትቁረጡ። ቶሎ ተስፋ አትቁረጡ። ሴት ልጅ አንዳንዴ ተስፋ ቶሎ የመቁረጥ ነገር እያየውኝ ነው ያለሁት ውብዬ ጋና እና አብርሽና ሩታ ራሱ በጣም ነው የተጨነቁት። በእውነት እኔ እነሱን አይቼ ራሱ እኔ ራሴ ጨነቀኝ በጣም። ቪዲዮን እስከ መጨረሻው ለማየት በጣም ነው የከበደኝና ብቻ ግን ውብዬ ስታለቅስ ደግሞ አንጀቴን በላችሁ፣ ማንም አይረዳኝም በቃ ምናምን አለች እና ያው ብዙ ሰው የራሱን ሀሳብ ነው የሚሰጠው። ያንቺን ሀሳብ አውጥቶ እንዲናገርልሽ አትጠብቂ። ግን ውስጥሽ ያለውን ቤትሽ ያለውን አንቺ ነሽ የምታውቂው። ስለዚህ ተረጋጊ። ይህን ያህል ወስነሽ ልጅሽን ጥለሽ ስደት ለመሄድ አትጓጊ። ማለት ምንም ደስ የሚለው ነገር የለም። ሀገርሽ ላይ ብትኖሪ፣ ልጅሽን ይዘሽ ብትኖሪ ከልጅሽ መለየት የለብሽም ለአንድ ሰከንድ እንኳን ለአመታት ይቅርና ማለት ነው። ይህንን የሚያሳሳ ትንሽዬ ልጅ ብቻ እኔ እንጃ በጣም ነው ያዘንኩት። አሁን ራሱ አሞኝ እንደዚህ ይህንን ቪዲዮ እየሰራው ያለሁት በጣም ከፍቶኝ ነው። ምክንያቱም ከእነሱ እኔ ብዙ ነገር ነው የምጠብቀው። ሌላ ልጅ ወልደው ትልቅ ቤተሰብ መስርተው እስከ መጨረሻው አብሮ ይሆናሉ ስል በድንገት ይህን ነገር ስሰማ በጣም ነው የከፋኝ ያዘንኩትኝና እንደሚታረቁ አውቃለሁ። ምክንያቱም እግዚአብሔር ነው እነሱን ያጣመራቸው። በጣም በመንፈሳዊ ሕይወታቸው በጣም ጎበዞች፣ ጠንካሮች ናቸው። ፈጣሪያቸውን የሚወዱ የሚያመሰግኑ አመስጋኞች ናቸው። ስለዚህ እግዚአብሔርም ያስታርቃቸዋል ብዬ አስባለሁ። እንግዲህ ከእግዚአብሔር በታች ደግሞ አብርሽና ሩታ ትልቅ ኃላፊነት ተሰጥቷቸዋል። እንግዲህ ብታስታርቋቸውና ወደ ራሳቸው ወደ ቀልባቸው ቢመለሱ፣ prank ደግሞ የሚሰሩትና የማይሰሩትን ተነጋግረው፣ አንዳንድ ወንደላጤ ስትሆኑ ወይም ደግሞ አብራችሁ የሆነ አላ እንዴት ነው አሁን አብርሽና ሩታ ራሱ ስንቴ ነው የሚጣሉት? በእውነት በ prank ሰበብ ስንት እስከ መለየት ደርሰዋል። ግን ድጋሚ ይቅር መባባል ነው፣ ይቅር ይባባል እና ይቅር ተባብለውን ህይወታቸውን በደስታ እየኖሩ ነው የሚገኙት። እና እናንተም ይቅር ተባብላችሁ በደስታ ኑሩ። መለየታችሁን መከፋታችሁን አንፈልግም። በእውነት እኔና ይሄ በጣም ነው አንጀቴን የበላው። ውብዬም እንደዛው። ውብዬ ያው በጣም ኃይለኛ ሴት ነች። እውነት ለመናገር ኃይል አለባት። ቶሎ የመረጋጋት ነገር አላያይባትም በጣም ብዙ ጊዜ ማለት ነው። እና ውብዬ እንደዚህ የሚያደርግሽ ከሆነ prank በቃ ለአንዴና ለመጨረሻ ጊዜ prank ቪዲዮ ማቆም ነው። አይ ደግሞ አይ ችግር የለውም በቃ prank ነው ከተባለ prank ነው እረጋጋለሁ ካልሽ ያው ብትሰሪም ያን ያህል ክፋት የለውም ብዬ አስባለሁኝ። ብቻ ግን እንደምትታረቁ ተስፋ አደርጋለሁ። ሁላችሁም እንግዲህ በጸሎትም በዱዓ ማግዟቸው ወደ ራሳቸው ተመልሰው አንድ ላይ እንዲሆኑ። ኧረ ይህንን የመሰለ ልጅ ወልዳችሁ መለየት ከባድ ነው እና እባካችሁ ታረቁ ለማለት ነው።